በዕለቱ ሁለት መሰናዶዎች አሉኝ። አንደኛው መሰናዶዬ ከወንድማገኝ ጋሹ ጋራ አጭር ቆይታ አደርጋለሁ። እንዲሁም ኤርሚያስ ለገሰ አንድ ጽሑፍ አድርሶኛል። ይህንኑ አደርሳችኋለሁ። በመካከል ላይም ሙዚቃ መጋበዜን አልረሳም። በድጋሚ አብራችሁን ቆዩ። አሁን መስመር ላይ ወንድማገኝ ጋሹ አለ። ወንድማገኝ እባክህ አድማጮቼን ሰላም በል በቅድሚያ።
በጣም አመሰግናለሁ ብሩኬ። ክቡራትና ክቡራን አድማጮቻችን እንግዲህ ከኢሳት ለንደን ስቱዲዮ ከብሩክ ጋር ቆይታ እናደርጋለን። ብሩክ በሚያነሳቸው ጥያቄዎች የወቅቱን የፖለቲካ ሌሎችን ጉዳዮችን እንዳስሳለን። ዝግጅታችን እንድትከታተሉ እየጋበዝን ወደ ብሩኬ ወደ አንተ ላስተላልፈው።
በጣም አመሰግናለሁ ወንድማገኝ። እንደው አንተም አንስተዋል፣ የኢትዮጵያ ወቅታዊ ጉዳይ ምን ይመስላል? ወደ ዋናው ርዕሳችን ከመግባታችን በፊት እስቲ የተወሰኑ ሀሳቦችን ጣል አድርግና እናልፋለን።
እንግዲህ ያው በተደጋጋሚ ስንዘግበው እንደቆየ ነው ከአስቸኳይ ጊዜ አዋጁ ጋር ተያይዞ በተለይ ህገወጥ አስቸኳይ ጊዜ አዋጅ ነው የሚባለው በህዝብ ተወካዮች ምክር ቤት በአብላጫ ድምጽ ስላልጸደቀ ማለት ነው። ይህን ተግባራዊ ለማድረግ የህወሓት የደህንነት ቡድኑና መከላከያው ኃይል በተለይ ኦሮሚያ ላይ ዘምቶ የተወሰኑ ሰዎች የሞቱበት፣ አንዳንዶቹ ደግሞ እነ ስዩምን የመሳሰሉ ብሎገር ጦማሪዎች በቁጥጥር ስር ውለው የደረሱበት የማይታወቅ ሁኔታ ነው የተፈጠረበትና በኦሮሚያ በተለይ ለ3 ቀን የቆየው የስራ ማቆም አድማ፣ የግብይት አድማ ግቡን የመታበት፣ ህዝቡ ምናልባት የጸጥታ ኃይሉ የሚወስደውን እርምጃ እያወቀ መብቱን ለማስከበር አዋጁ ሳይበግረው በአደባባይ የወጣበትና አሁንም እንግዲህ እስከ ነጻነት የሚደረገው ጉዞ ፈታኝ ቢሆንም ቁርጠኛ ወጣቶች ይሄ ትውልድ ጥያቄዎቹ እስካልተመለሱ እንደማይቆም የሚያሳዩ ነገሮች ናቸው። በሌላ መልኩ እንግዲህ ህወሓት አሁንም በዛ መልኩ እንደሚቀጥል የሚያሳዩ ነገሮች አሉ። ሽማግሌ ተብለው ደግሞ እንግዲህ ህወሓት ሚዲያው ላይ ዳርዳር የሚሉ ሰዎች በ97 እንደተደረገው አሁንም የህዝባዊ እምቢተኝነቱን ለመቀልበስ የተለያዩ መንገዶችን የሚጠቀሙበት ሁኔታ አለ። ህዝቡ ግን እነዚህን ነገሮች ሁሉ ጠንቅቆ ስላወቀ የራሱን እንቅስቃሴ ማድረግ ላይ ነው የሚገኘው።
ከተለያየ ከፖለቲካ ከልሂቃኑም ከምሁራንም ከሲቪክ ማህበራት ተወካዮች እንደሚነገረው ደግሞ ወቅቱ ህብረትን፣ አንድነትን፣ ልዩነትን በጠረጴዛ ዙሪያ አድርጎ ዋናው ምናልባት ሀገሪቷን ለዚህ ያበቃት ገዢው ኃይል ላይ መተኮር አለበት የሚሉ ድምጾች በሀገር ቤትም ከሀገር ውጭ በርክተዋል። እነዚህ የማቀናጀት ስራ ደግሞ ምናልባት መገናኛ ብዙሃኑ መድረክ በመሆን ይህንን መወጣት እንዳለባቸው እየተነገረ ነው። አጠቃላይ ይሄን ይመስላል። ተስፋና ስጋት አለው። ግን በስጋት ውስጥ የሚወለደው ተስፋ ደግሞ የህዝብ ትብብር መሬት ላይ ሲያወርደው ለፍሬም ሲበቃ ስለሆነ እዛ ላይ ያለማቋረጥ መስራት እኛም ከማህበረሰቡ ጋር በመቀናጀት መስራት እንዳለብን ይሰማኛል። ብሩኬ።
ወንድማገኝ እንደው ካነሳው ሀሳብ እንግዲህ አንድ ነገር ጫረብኝና እሱንም እንደው እግረ መንገዴን ላንሳው ብዬ ነው። እንግዲህ ይሄ ህገወጡ የአስቸኳይ ጊዜ አዋጅ ከታወጀ በኋላ በተለይ ተቃውሞ ያሰሙት የኦሮሚያ ክልል ተወካዮች ወይም ደግሞ በኦሮሚያ የተለያዩ ዞኖች ላይ ስልጣን ያላቸው ባለስልጣናት እየታሰሩ ይገኛሉ። በተለይም ደግሞ ቀድሞ በነበረው ህዝባዊ እንቅስቃሴ በተለያዩ ቦታዎች ላይ የክልሉ የዞኖች ባለስልጣናት የተደረገውን ግፍና በደል፣ ግድያ ሲቃወሙ የነበሩ እየታፈኑ እየታሰሩ ነው አሁን የሚገኙትና በርካቶቹን እያሰሩ ናቸው፣ እያስፈራሩ ናቸውና ይሄ አዋጅ ኦህዴድ ላይ ያተኮረ ነው ማለት እንችላለን። በርካቶች ይህን ሀሳብ አስተያየትና ሀሳብ እያመነጩ ስለሆነ ነው ይህን ማነሳለን ኦህዴድን ለማጥቃት። ምክንያቱም እነ ለማ መገርሳና ዶክተር አብይ በኢትዮጵያ ጉዳይ ላይ የማይደራደሩና ኢትዮጵያዊነት መንፈስ መሆኑ እየተናገሩ ያሉበት ሁኔታ ነው። ይህንን ለማጥፋት እንቅስቃሴ እየተደረገ ነው የሚል ሀሳብ ስለተነሳ ነው። በአንተ ሀሳብ ምን ይመስላል የአሁኑ እስር?
እንግዲህ 27 ዓመት ሙሉ የፈላጭ ቆራጭ አገዛዝ ነበረ። ኢህአዴግ የሚባለው ጭምብል አለ፣ umbrella አለ። በዚህ ኢህአዴግ በሚባለው ጥላ ውስጥ ደግሞ ህወሓት፣ ብአዴን፣ ደኢህዴንና ኦህዴድ ይገኛሉ። ህወሓት እንግዲህ በሶስቱም በተለይ በብአዴን በደቡብ ውስጥ የራሷን ሰዎች ሰግስጋ ያንን አካባቢ ያሽመደመዱበት፣ ከአማራ ክልል ሰዎች ሲገደሉ ታፍነው ሲወሰዱ ብአዴን በተባባሪነት የአማራ ማህበረሰብን በተለይ ለነጻነት ቆርጠው የተነሱ ሰዎችን በማስለቀም ትልቅ ሚና ነበረው። በተወሰነ መልኩ ዳርዳር የሚሉ ላይኛው አመራር ያሉ ሰዎች አሉ። ግን እንደነ ደመቀ አይነት ሰው ያንን የማህበረሰቡን ድምጽ ለማፈን ከህወሓት ጋር ቁልፍ ሆነው የሚሰሩ ናቸው። እንደነ ከበደ ጫኔ በደቡብ ውስጥ እንግዲህ መጥራት አንችልም። አንድም ሰው ለምታወጣው የለም። ተመሳሳይ ናቸው። አጠቃላይ ምናልባት ሰው ካለ የሚወጣ ከሆነ የምናየው ይሆናል። በኦህዴድ ውስጥ ግን የህዝብ በተለይ ላለፉት 3 ዓመታት በኦሮሚያ ክልል የተነሳው ህዝባዊ እምቢተኝነት ውጤት እያስገኘ ሲሄድ የህዝቡ ግፊት የወለደው የኦህዴድ አመራር፣ አዲሱ አመራር በተለይ ለማ ቡድን የሚባለው የህዝቡን ጥያቄ ይዞ ህወሓትን መገዳደር ጀመረ። ስለዚህ ደጀኑን ህዝብ ስላደረገ እነለማ ኢትዮጵያዊነትን አንስተው ያንን የተዘራውን የልዩነት አጀንዳ ወደዛ ትተው በኦሮሞ ፖለቲካ ውስጥ ያለውን ትርክት፣ የተበዳይነት ትርክት፣ ኦሮሞ በኢትዮጵያ ታሪክ ውስጥ የነበረውን ታላቅ ሚና በማንሳት ይሄንን አገር ዳግም ትንሳኤውን በማሰር በመስራትም ጭምር ትልቅ ሚና ይኖረናል። ለኢትዮጵያ አንድነት ከአማራው፣ ከኦሮሞ፣ ሌሎችም ብሔር ብሔረሰቦች ደማችንን አፍስሰናል፣ አጥንታችንን ከስክሰናል። እኛ ተከፍሎን አይደለም አሁን የቅርቡን ጦርነት ባድማ ላይ ሄደው የኦሮሞ ተወላጆች የሞቱት፣ ኢትዮጵያዊነት ነው የሚል መንፈስ ተነሱ። ህወሓት ደግሞ ካፈጣጠሩ ጀምሮ ከኢትዮጵያዊነት ጋር ጸብ ያለው ነው። ስለዚህ እዚህ ዳርዳርታው አደገኛ እንደሆነ አወቁ። የኦህዴድ ባለስልጣን ደግሞ ብቻቸውን በዛ ሁኔታ ህወሓትን ማሸነፍ ወይም የኦህዴድ ከህዝቡ የወሰዱትን ራዕይ መሬት ላይ ለማውረድ ህወሓትን ብቻቸውን መገዳደር አስቸጋሪ ነው። ስለዚህ ከብአዴን ጋር lobby በማድረግ፣ ከብአዴን ታላላቅ ሰዎች ጋር በተለይ አመራሮች ጋር ከነገዱ ጋር በመምከር፣ የህዝብ ለህዝብ ግንኙነት በማድረግ፣ ምሁራኖች ደግሞ በሀገር አንድነት በህዝቦች ትስስር ላይ ያለውን ሚና አጉልቶ በማሳየት የደብረ ብርሃኑን ማንሳት እንችላለን፣ የባህር ዳሩ ማንሳት እንችላለን። እነዛ በጎ ጅምሮች ህወሓትን አስደነገጠው። በመልክዓ ምድርም በህዝብ ብዛትም በኢትዮጵያ ውስጥ ወደ 70% የሚጠጋ ነው የሁለቱ ህዝቦች ግንኙነት ጥምረት። ስለዚህ ህወሓት የሚወክለው ምናልባት ህወሓት 6% የሚወክል ከኢትዮጵያ ህዝብ 6% የሚወክል ከትግራይ ህዝብ የተወለደ ነው። ህዝባዊ ወያነ ሓርነት ትግራይ የሚባለው ድርጅት የትግራይን ህዝብ አይወክልም ብንልም አፈጣጠሩ ከዛ ነው። ስለዚህ ህወሓት ስልጣኑ አደጋ ላይ እንደሚወድቅ ያውቃል። ህወሓት ኦህዴድና ብአዴን በጋራ መስራት ከጀመሩ መለስ ዜናዊ ቀደም ሲል እንዳለው ህወሓት ድርጅቴ አለቀላት ያከትምላታል ያለውን ነገር በመቀሌው ስብሰባ 35 ቀን የዶለቱት ይሄንን ነው። በህወሓት በኦህዴድና በብአዴን መካከል ያለውን ግንኙነት ማፍረስ፣ ይሄ ከዛ በኋላ አሁን ህወሓት ያንን ፖሊሲ ካወጣ በኋላ የምንሰማቸው ነገሮች የለም። በኦህዴድ ሰዎች በኦህዴድ የሚቆጣጠረው ኦቢኤን በሚባለው ቴሌቪዥን ጣቢያ የሚቀርቡ ዶክመንተሪዎች በጣም ዘጋቢ ፊልሞች ነበሩ። ታሪክን በተመለከተ፣ የህዝቦችን አንድነት በተመለከተ፣ የኦሮሞ አርበኞች በኢትዮጵያ ታሪክ ውስጥ የነበራቸውን ገድል የሚያሳዩ በጣም ማራኪ አቀራረቦች የነበሩበት፣ ያንን ከማየት ውጪ ህወሓት በተወሰነ መልኩ የሰራለት ይመስላል። ስለዚህ ብአዴንን መጥቶ እነ በረከት እንዲመለሱ አድርጎ በወልዲያ ላይ ያ ሁሉ ጭፍጨፋ ሲካሄድ አንድም ያልተነፈሰ ቡድን ነው የብአዴን አመራር። እነ ለማ ግን በጨለንቆ ላይ መከላከያ ሰራዊት ሄዶ የኦሮሞ ተወላጆችን ሲጨፈጭፍ የክልሉ መንግስት ያልጠራው ተገቢ ያልሆነ ጥፋት ነው አውግዘው በአደባባይ ይህን ድርጊት የፈጸሙ አካላት ለፍትህ ለህግ እንዲቀርቡ ጭምር ጥሪ ያቀረቡበት ሁኔታ ነው። ስለዚህ ህዝቡና አመራሩ እጅ ለእጅ የተያዘ ይመስል ነበረ። እንግዲህ አሁን ፍጻሜውንም መተንበይ ስለማይቻል ለጊዜው ይህንን ነው ማለት የሚቻለው። ኦህዴድ አደገኛ እየሆነበት ስለመጣ ያንን ለማፍረስ የተቀመረ ነው። ብአዴን አስቸኳይ ጊዜ አዋጁ ሲወጣ ይህ በዚህ የኮማንድ ፖስትም አመራር ውስጥ አንድ የኦሮሞ ተወላጅ የለበትም። ብአዴን እና ከደቡብና ከትግራይ ነው ያሉት። እንግዲህ ያው ጌታቸው አሰፋ የሚቆጣጠሩት እነ ሳሞራ የሚቆጣጠሩት ይፋ የሆነ ከሲቪል አስተዳደር ከስውሩ መንግስት ግልጽ የሆነ ወታደራዊ አመራር ውስጥ ደህንነቱና መከላከያው የህወሓት ደህንነትና መከላከያ የሚቆጣጠረው አገዛዝ ነው አሁን የተመሰረተው። ስለዚህ እዚህ አገዛዝ ውስጥ ቁልፍ ሚና የነበራቸው ከላይ ጀምሮ ያሉትን ከመምታት ወደ ታች በመሄድ ብአዴን በቁጥጥራቸው ስር ስለሆነ እንደነ ደመቀ አይነት ሰው የህዝብን ጥቅም አሳልፎ የሰጠን ሰው በቁጥጥራቸው ስር ስላደረጉ በብአዴን በኩል ያለውን የቤት ስራ ጨርሰናል፣ እነ በረከት ተመልሰው አዲሱን መዋቅር እየሰሩ ስለሆነ አያሳስበንም ብለው ወዴት መጥተዋል? ኦህዴድ ላይ አነጣጥረዋል። ስለዚህ መጀመሪያም ግንባር ቀደም ሆኖ ብአዴንን አማራ ክልል ድረስ ሄዶ ብዙ ንግግሮች ያንን initiative የወሰደው ኦህዴድ ስለነበረ ኦህዴድ በዚህ መልኩ ከቀጠለ ለስልጣናችን አደጋ ነው፣ ስለዚህ ቀስ በቀስ የምንጠራ ዘመቻ መካሄድ አለበት ብለው አስቸኳይ ጊዜ አዋጅ አወጡ። እንግዲህ አስቸኳይ ጊዜ አዋጁ ሲወጣ ከዛ በፊትም በአስቸኳይ ጊዜ አዋጁ ሲወጣ ብዙ ሰዎች ተገለዋል። ብዙ ንጹሃን ዜጋ ከህፃናት ጀምሮ በአልሞ ተኳሾች በስናይፐር ግንባርና ደረታቸው እየተመቱ ህይወታቸው አልፈዋል። ቤተሰብ እያለቀሰ ሲናገር እናውቃለን። እኛም በፕሮግራም ደረጃ አቅርበናል። ይህ አስቸኳይ ጊዜ አዋጁ በሰላማዊ መንገድ በህጋዊ መንገድ የመብት ጥያቄ ያነሱ ንጹሃን ዜጋ ለመግደል የህግ ሽፋን ለማግኘት የተጠቀሙበት አዲሱ ስልት ነው። አዲስ አይደለም። ሶስተኛው ጊዜ ነው ይህ አዋጅ ሲታወጅ። ስለዚህ የኦህዴድ አመራር በዚህ በአስቸኳይ ጊዜ አዋጅ በተለይ አንቀጽ 17 ላይ ኮማንድ ፖስቱ ሳይፈቅድ የክልል መንግስታት በማንኛውም ጉዳይ ላይ ስልጣን መግለጫ መስጠት አይችሉም የሚል ነው። ከዚህ ቀደም እነ ለማ ለህዝቡ ይወጡ የሚናገሩት ንግግር ህዝቡን ይስበው ነበረ፣ ለትግል ያነሳሳው ነበረ። ስለዚህ ዛሬ በክልላቸው ውስጥ የሚፈጸመው ማናቸውም ነገር የነ ጌታቸው አሰፋ ቡድን የሚመራው ነገር ነው የሚሆነው። እነ ለማ እንግዲህ አቅጣጫ ከማሳየት ውጪ አቅም እንዳይኖራቸው ተደርጓል። ከአዋጁ ጀምሮ ህወሓትን ስልጣን አደጋ ላይ የሚጥል እንቅስቃሴዎችን ለመምታት የተቀመረ አዲስ ዘዴ ነው። መጀመሪያም በመሰረቱ ህጋዊም አልነበረም አዋጁ። በሀገር ውስጥም ከሀገር ውጭ ያሉ የመብት ተከራካሪዎች የሰውን ልጅ መሰረታዊ ነጻነት መብት የሚያሳጣ በመሆኑ አዋጁ ተቀባይነት የለውም፣ መጽደቅ የለበትም ብለው ሲከራከሩ ነበረ። ግን ህወሓት እንግዲህ ስልጣኗን በጣም ስለምታፈቅር ይህን ስልጣን ከማጣ ማንኛውም የሚመጣው ነገር ይቀርብኝ ብላ አዋጁን ያልጸደቀውን አዋጅ ይዛ አጋዜን አሰማርታ አንዳንድ እርምጃዎች እየወሰደች ነው። ግን አዋጁ ከወጣም በኋላ በኦህዴድ አካባቢ ያለውን ነገር መስማት ባንችልም ህዝቡ ግን የመብት ጥያቄውን ወይም ለነጻነት የሚያደርገውን እንቅስቃሴ አላስቆመውም። አዋጁ ከወጣ በኋላ ባለፈው ከሰኞ እስከ ሮብ የቀጠለው ሱቆች የመዝጋት፣ ከቤት ያለመውጣት የመሳሰሉት አድማዎች ህዝባዊ እምቢተኝነት ግቡን ሲመታ ስላየን ምናልባት የኦህዴድ የተወሰኑ ባለስልጣን ላይ ማፈን፣ ማሰር፣ ሌሎችም ነገሮች ሊያደርጉ ይችላሉ። የህዝቡ ጥንካሬ፣ የህዝቡ ይሄ እምቢተኝነት፣ የህዝቡ ጥያቄውን አንስቶ አሁንም ጉዞውን እስካልቆመ ድረስ ይሄ አዋጅ ምንም የሚያቆመው ነገር እንደሌለ ነው የምታዘበው። ስለዚህ ያው አዋጁ ኦህዴድንም ከብአዴን ውስጥም ኦህዴድ እንደ መቀጣጫ ይወሰድና ከዚህ በኋላ በክልል ደረጃ በአጋር ደረጃ የሚወጡ ፓርቲዎቹ አመራሮች መቀጣጫ እንዲወስዱ እነሱንም ለማስተማር ነው። ኦህዴድ በዚህ ደረጃ ሲመታ የብአዴን ሰዎች አንድም የሚናገሩበት አንደበት አይኖራቸውም። በተለይ ብአዴን ውስጥ ትንሽ ሰዎች ነው ያሉት። አብዛኛው የህወሓት ደም ያላቸው ሰዎች ናቸው። ሌሎቹ ደግሞ ሆዳቸው አመላካቸው እንደሚባለው ሆዳቸውን ያፈቀሩ ላለፉት 27 ዓመታት በአማራ ማህበረሰብ ላይ የሚደርሰው የመብት ጥሰት ባልሰማናቸው ስለሆኑ ለዛ አይደንቅም። ስለዚህ መቀጣጫ እንዲሆን ነው። ብሩክ፣ ይሄንን ነው ማለት የምችለው።
በጣም ጥሩ። እንግዲህ ይሄ ህጋዊ ያልሆነው አዋጅ ከጸደቀ በኋላ አሁን ኢትዮጵያ ያለችበት ሁኔታ እጅግ በጣም አስቸጋሪና ከፍተኛ ችግር ውስጥ እየገባች መሆኗን ነው መረዳት የሚቻለው። በኢትዮጵያ ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ በአጭር ጊዜ ውስጥ መነሳት እንዳለበት የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ማሳሰባቸውን ነው እንግዲህ የተገኘው መረጃ የሚያመለክተው። እንግዲህ ይሄ ማለት የአስቸኳይ ጊዜ አዋጁን አሜሪካ አሁንም አቋሟን እንዳጸናች ነው። የአስቸኳይ ጊዜ አዋጁ ለኢትዮጵያ አሁን ላለው መፍትሄ አያመጣም፣ ይልቁንም መፍትሄ ሊያመጣ የሚችለው ችግሩን ሊፈታ የሚችለው ነጻነትን በማስፋት ነው የሚል ሐሳብ ሰንዝረዋል፣ ወደ ጅቡቲ ከሄዱ በኋላ ማለት ነው። እንግዲህ ይሄ የአስቸኳይ ጊዜ አዋጅና የኮማንድ ፖስቱ እንቅስቃሴ ካየን ዘንድ ከዚሁ ጋር የሚገናኙ ነገሮች አሉ። እዚህ አሜሪካ የሚኖሩ የተለያዩ ግለሰቦች እንዲሁም በኢትዮጵያ የሚገኙ ሽምግልና ለመቀመጥ የሽምግልና ስራ ለመስራት እንቅስቃሴ እያደረጉ እንደሆነ ያለ መረጃ ያመለክታል። ከዚህም አንጻር በተለይ የምንወደው የምናከብረው ሀገራችንን ሲያስጠራ የነበረው ኃይለ ገብረስላሴ የተናገረው ነገር ብዙዎችን አበሳጭቷል። ብዙ ነገሮችን ተናግሯልና በተለይ የተናገራቸው ነገሮች አሁን ካለው ህዝባዊ እንቅስቃሴ ጋር በተገናኘ የኢትዮጵያ ህዝብ ያደረገው እንቅስቃሴ ዓለም አቀፋዊ አይደለም፣ ቤትም ሀገር ተካሂዶ አይደለም የሚል ነገር ተናግሯልና እጅግ በጣም የሚያሳፍር ነው። ከሱም የማይጠበቅ ነገር ነው። ወንድማገኝ እንድታነሳልኝ የምፈልገው የኃይለ ገብረስላሴን ንግግር ተንተርሰ ሽምግልና ማለት ምን ማለት ነው? ሽምግልና ማን ነው የሚገባው? በሽምግልና ምን አይነት ነገሮች ናቸው የሚከናወኑት? እንደ ኢትዮጵያዊ ሁሉም ብሔረሰቦች ላይ ሽምግልና አለ። ተመሳሳይነትና ዋጋ ያለው ሽምግልና ማለት ነው። የትም ሀገር ብትሄድ ሽምግልና አለ በኢትዮጵያችን ማለት ነው። ይሄን ሁሉ የጣሰ ተግባር ነው እያደረጉ ያሉትና በቅድሚያ የኃይለ ገብረስላሴ ንግግር እንዴት አየው? ከዛስ በኋላ ሽማግሌዎቹ ምንድን ነው እያሉ ያሉት? እሱን እናንሳ እስቲ።
የውጭም እንትን ያለበት የሚታይበት ነገር ነው የሚመስለው። ምክንያቱም የሚያራግቡት ነገር አሁን ይሄ አንዳንድ ጊዜ ወደ ውስጥ መመልከት ጥሩ ነው፣ ግን more ደግሞ ይሄንን ነገር ይሄን ያህል ያጎላው ነገር of course ችግሮች ዛሬ ብቻ አይደለም፣ በፊትም ችግሮች አሉ። እንደዚህ እንዳሁኑ ጎልተው ያውጡ እንጂ አሁን እነዚህን ነገሮች ለመጠየቅ የምንወጣበት መንገድ የትም ሀገር ያልተሞከረ ቤት በመዝጋት፣ ንግድ በመዝጋት፣ ትራንስፖርት በመዝጋት፣ ምን በመዝጋት የትም ሀገር ውስጥ አላየንም። በኢትዮጵያ ውስጥ ብቻ ነው happen እያደረገ ያለው። ግን እነዚህን ደግሞ ስናይ okay wait a minute፣ ይሄ ነገር እንዴት ነው ክስተቱ? ማን ነው behind? አሁን ከዚህ ጀርባ ያለው ማን ነው? ኢትዮጵያ ውስጥ of course ችግሮችን ለመፍታት እኮ የራሱ የሆነ ያፈታት መንገድ አለው። ወጣቶቻችን ተቸግረዋል። ህዝቡ ችግር አለበት። አዎ ልክ ነው። ግን የምንሄድበት መንገድ ለእኔ ትንሽ unique ሆነ ብናየው ከዚህ በፊት በነበሩ በብዙ አገሮች ውስጥ የተደረገ ድርጊት ውጪ ሆነ። ምሳሌ ያህል ምንም ነገር አትውጣ ከቤት ተቀመጥ፣ የምትወጣውንም ደግሞ መዝጋት የሚሉት ነገሮች ትንሽ እኔ የማይበት መንገድ አልመች ስላለኝ ነው።
ጥሩ፣ እንግዲህ ያው መጀመሪያ ላይም እንዳልከው ኃይሌ ገብረስላሴ በእንግዲህ በትውልድ ውስጥ ትልቅ ስም ያለው ሰው ነው። ሀገራችን በብዙ መልኩ እንግዲህ በውርደት በምትታይበት ጊዜ ውስጥ ሰንደቋ ከፍ ብሎ እንዲውለበለብ ያደረገ ታላቅ ሰው ነው። ለዛ ክብር እንሰጠዋለን። ግን ከዚህ ቀደምም ታስታውስ እንደሆነ ብሩክ፣ ወደ ፖለቲካው ዳር ዳር ሲል ኢትዮጵያ ሕዝብ ወይም የአፍሪካ ሕዝብ ዲሞክራሲ አይገባውም ብሎ ገብቶት ይሆን ሳይገባው የተናገረው ነገር ብዙዎችን አበሳጭቶ ነበር እና አንዳንድ ጊዜ በማይገባው ነገር እየገባ ትንሽ የሚዘባርቀው ነገር በተለይ ለዚህ ነጻነት ዋጋ የሚከፍሉ ዜጎችን በጣም በጣም ያበሳጫል። አሁን ደግሞ ብዙ ሰው በጣም ስሜታዊ የሚያደርግ ነገር ነው። በሰሜንም በደቡብም በምስራቅም በምዕራብም ላለፉት 27 ዓመታት ኢትዮጵያ ውድ ልጆቿን ገብራለች። የገበረችው ደግሞ ከውጭ የመጣ ወራሪ ሳይሆን አገር በቀል በሆነው ጨካኝ ቡድን ነው። የመብት ጥያቄ ያነሱ፣ የዲሞክራሲ ጥያቄ ያነሱ፣ የነጻነት ጥያቄ ያነሱ ከየትኛውም ብሔር ከኦሮሞም ከአማራም ከአኝዋኩም ደቡብ ውስጥ ብትገባ ጉራጌውን የቀረ የለም፣ ሲዳማው ሁሉም የተገደለበት የተሰዋበት ነው። ስለ ሲዳማ ስናነሳ ሎቄው ማሳከር የሚረሳ አይደለም። በአንድ ቀን ከ70 ሰው በላይ በአጋዚ ወታደሮች የተረፈረፉበት ነው። በእጃቸው ዘንባባ ኢትዮጵያን ሰንደቅ ዓላማ ይዘው የወጡ ይሄ የሚረሳ ነገር አይደለም። የአኝዋኮች እልቂት 94 ላይ የሆነው የሚረሳ ነገር አይደለም። አማሮች በአርባ ጉጉ፣ በበደኖ፣ በጊዳ ኪራሞ ብዙ አማሮች ተገለዋል። አሁን በቅርቡ ደግሞ በሶማሌ ክልል ላይ የተገደሉ የኦሮሞ ተወላጆች አሉ። ከ1 ሚሊዮን በላይ በኢትዮጵያ የአገዛዝ ታሪክ ውስጥ Internal displacement የሚባለው ከቦታ ቦታ መፈናቀል፣ አማራዎች ከጉራ ፈርዳ ተፈናቅለው ነበር። ግን እንደ ኦሮሞ ተወላጆች ከሶማሌ የተፈናቀሉበት ሁኔታ በዓለም ታሪክ ውስጥም እኔ ያለ አይመስለኝም። ይሄ ሁሉ ቁስል የተሸከመ ማህበረሰብ ውስጥ ስትወጣ የምትናገረውን ነገር በተለይ ገለልተኛ ነኝ፣ ሽምግልና ስም አለኝ። ሽምግልናውን እንግዲህ የሰጠው ህወሓት ነው። በመሰረቱ ኢትዮጵያ ህዝብ ይህን ሽምግልና የሚባለውን ነገር ለነ ፓስተር ዳንኤልና ለነ ኃይሌ ገብረስላሴ ኢትዮጵያ ህዝብ አልሰጣቸውም። ወይም ኢትዮጵያኖች የሚያምኗቸው ድርጅቶች ወይም የሲቪክ ማህበራት ወይም የሃይማኖት ተቋማት ወይም የማህበረሰብ ወኪሎች የእኛ ሽማግሌዎች እነዚህ ናቸው፣ የህዝብን ጥያቄ ባነሱ ተቃዋሚዎችና በመንግስት መካከል የትኛውንም ሳይወግኑ ችግሩን ወይ ከነ መፍትሄው ማሳየት የሚችሉ ተሰሚነት ያላቸው ሰዎች እነዚህ ናቸው ብሎ የኢትዮጵያ ህዝብ ያጸደቃቸው ሽማግሌዎች አይደሉም። ሽማግሌ ስንል ምናልባት ቀደም ሲል በነበራቸው ስም እየጠራን ከሆነ በዛው ንግግሩን መጀመር እንችላለን። ግን ሽምግልና የሚባለው ነገር ቀላል ነገር አይደለም። ይሄ ሽምግልና ይዘው እንግዲህ በኢትዮጵያ ቴሌቪዥን ላይ ቃለ ምልልስ ሲያደርጉ ፓስተር ዳንኤልም በ97 ምርጫ የሰራውን እናውቃለን፣ ኃይሌም የሰራውን እናውቃለን። በጣም ብዙ ሰዎች የማያውቁት ብዙ እነሱ የመንግስትን ስም ለመጠበቅ የሄዱበትን መንገድ እናውቃለን። ያ ማንንም አይታልሉም። አሁን ደግሞ ሁለቱም ወጥተው ሲናገሩ እንኳን የሽምግልና ባህሪ ያለው ይቅርና ህወሓት ለከፍተኛ ስልጣን የሚመለመላቸው ካድሬዎች የሚያሰለጥንበት ዶንቦስኮ የሚባለው በኤርሚያስ መጽሐፍ ውስጥ እንደተጻፈ ከዛ ውስጥ የሚወጡ ካድሬዎች ነው የሚመስሉት። የሰራዊቱን ጥንካሬ፣ ኢትዮጵያ በምስራቅ አፍሪካ ውስጥ በአፍሪካ ውስጥ ያላትን ስም ሰላም በማስከበር ላይ እያሉ እነ ፓስተር ዳንኤል ገልጹ ነበረ። ሰላም በማስከበር የአጋዚ ሰራዊት አባል የነበረ እኮ በሶማሌ ሰላም ለማስከበር ሄዶ ኢትዮጵያ ወታደሮች ላይ የደረሰውን በደል በኢሳት ላይ ተናግረዋል። ጥቂት የህወሓት ጀነራሎች የከበሩበት፣ ኢትዮጵያ ወንድሞቻችን ህይወት እየተገበረበት ዶላር የሚመነትፉበት ነው ሰላም እያሉ እነሱ የሚነግሩን። ሰላም ይሄ አይደለም። ኃይሌ ገብረስላሴ ምናልባት ህዝቡን የናቀ የሚያስመስል ንግግር አለው። በቄሮም በፋኖም በጉራጌም እንበለው በሌላም ቦታ በደቡብ ላይ የሚነሱ እንቅስቃሴዎች የውጭ ኃይል ጣልቃ እንደገባ የውጭ መገናኛ ብዙሃን ሚዲያ ምናልባት ኢሳትን፣ ኦኤምኤንን፣ ሌሎችን ጠቅሶ መጥቀስ አይፈልግ ይሆናል ወይ ቪኦኤን፣ ዶቼ ቬለን። ኢትዮጵያ ህዝብ ግዑዝ ነገር በቃ በራሱ ማሰብ አይችልም ማለት ነው። በውጭ ሚዲያ እየተገፉ የሚል ነገር ወጣቱ አቅም አለው፣ እውቀት አለው፣ ጉልበት አለው። ያንን እውቀትና ጉልበት ለሀገሩ ሰርቶ ሀገሩን መቀየር ይፈልጋል። ይህን ተስፋ ያጡት በረሃውን እያቋረጡ ስንቱ አሸዋ ውስጥ አስከሬኑ ቀርቷል። ስንቱ በሜዲትራኒያን ባህር ሰምጦ ቀርቷል። እና ኃይሌ ገብረስላሴ እና ፓስተር ዳንኤል ያዕቆብ ወጣቱ ስራ ንቆ ነው ስለ ኮብልስቶን የሚያወራው። የቅንጦት ወሬዎች ናቸው። ከሽምግልና ጋር ተያይዘው የኢትዮጵያን ችግር በማንሳት በኩል መደረግ ስላለበት እያሉ የሚያወሩት በዓለም ታይቶ የማይታወቅ ቤት መዝጋት፣ ከቤት ያለ መውጣት፣ ይሄ ህዝባዊ እምቢተኝነት በጣም ስልጡን በሰላማዊ ትግል civil disobedience በሚባለው በሰላማዊ ትግል ውስጥ ህዝባዊ እምቢተኝነት መገለጫዎች ከ100 በላይ አሉ። አንደኛው ከቤት ያለ መውጣት ነው። በጣም ሰላማዊ ማንንም ላይ ጉዳት ሳይደርስ ሰው እምነቱን ወይም ዓላማውን ለማስፈጸም የሚከተለው መንገድ ነው። በሰለጠነው ዓለምማ አደባባይ መውጣት ይቻላል። አደባባይ ላይ እኮ ሐሳብን መግለጽ በጋዜጣ መጻፍ አይቻልም። መገናኛ ብዙሃን የሉም። ህዝቡ ቤት ይተንፍስ። ሰላማዊ ሰልፍ ማድረግ አይቻልም። የታፈነ ህዝብ ነው። ማንንም ሳይነካ ቁጣውን ብሶቱን በቤቱ ተቀምጦ መግለጽ ጨዋነቱን ስልጡንነቱን ነው የሚያሳየው። ለአንዳንዶቹ ቅንጦት ይሆናል። ሰላም ምንድን ነው? ስለዚህ እነ ኃይሌ መድረክ ላይ ወጥተው የሚናገሩት ነገር ህዝቡ የሚጠይቀውን ጥያቄ የደረሰበትን ችግር ቢያውቁ ጥሩ ነው። ቁስሉን እንጂ አርሲ ላይ እኮ አንድ ዓመት አልሞላውም። ሶስት ወንድማማቾች ከአንድ ቤት ሲገደሉ 22 ዓመት፣ 18 ዓመት፣ 21 ዓመት አባት እኮ ራሳቸው እናት እኮ ራሳቸው የሉም እኮ በስጋ ይኑሩ እንጂ ራሳቸውን እንደሳቱ ነው እስካሁን። እኛ ሴትዮ ኦሮሚያ ላይ እኮ ያየ ነው። ባህር ዳር ላይ እኮ በአንድ ቀን ውስጥ ባለመው ተኳሾች 42 ህፃናት እኮ ነው የተገደሉት። እድሜያቸው ከ25 ዓመት በታች የሆኑት። አንድ ዓመት አልሞላውም እኮ ይሄ ነገር። እነ ኃይሌ የሚያወሩት ህግን ስለማስከበር የትኛውን ህግ? ህግን በመጀመሪያ የጣሰው ማን ነው? ህግን የጣሰው እኮ ኢትዮጵያ ህዝብ አይደለም። ህገ መንግስት እያለ የሚመጻደቅበትን በመጀመሪያ በህዝብ ውክልና የጸደቀ ህገ መንግስት አይደለም እንበለውና ራሱ ባወጣው ህግ እንኳን እንዲገዛ ነው የተቃዋሚዎች ጥያቄ የነበረው አይደል እንዴ? እነ እስክንድር እኮ ህጉን ይዘው ነበረ ሲታገሉ ነበረው። እና አንዱዓለም እኮ እነ መረራ ጉዲና እነ በቀለ ገርባ እኮ ህገ መንግስቱን መሰረት አድርገው ህጋዊና ሰላማዊ በሆነ መንገድ የህዝብን ጥያቄ ይዘው ስለተነሱ ነው ወደ ወህኒ ቤት የወረዱት። ህግም አይደለም የፈረደባቸው። ህወሓት አሰራቸው፣ ህወሓት ፈታቸው። እንዴት ፈታቸው? በህዝባዊ እምቢተኝነት፣ በህዝቡ ትግል። ይሄን ከወጡ በኋላ እነዚህ ጀግኖች መስክረዋል። ስለዚህ እነ ኃይሌ የሚያወሩት ነገር ምናልባት የህወሓትን ሰዎች እነ ጌታቸው አሰፋ ቡድንን ከማረካት ውጪ ኢትዮጵያ ህዝብ ጆሮ አይሰጣቸውም። ኃይሌ እንደተከበረ ትልቅ ስም አለው። ለሀገራችን ኩራት ነበረ። ያንን ስም ይዞ ቢቀጥል ይሻላል። ሁለቱም ሽማግሌ ብሎ ለመጥራት ይከብደኛል። በ97 ላይ የቅንጅት አመራሮች ወህኒ ከወረዱ በኋላ በመሃል ገብተው ልክ የህዝባዊ እምቢተኝነቱን የመጨረሻውን የሰላማዊ ትግል ጥሪ የእንግሊዝ መንግስትና የአሜሪካ አምባሳደር እንዳከሸፉት እና ኃይሌም ታስረው የነበሩትን የቅንጅት አመራሮች ለማስፈታት ምናልባት የህዝቡን ስሜት ከሚሊዮኑ ጋር ለማርገብ የሄዱበት መንገድ እናውቃለን። እነ ብርቱካን እኮ አሉ እኮ፣ ወጥተው እኮ ስለ እንዳለ ፓስተር ሊናገሩ ይችላሉ። እስር ቤት ውስጥ ምን እንደሚያደርግ አሁንም ያሉ ሰዎች፣ ከእስር የወጡ ሰዎች ሊናገሩ ይችላሉ። ህወሓት አደጋ ሲገጥመው ህዝብ የሚያመናቸው ተሰሚነት ያላቸው የፖለቲካ እስረኞች፣ የህሊና እስረኞች እንዲፈቱ ለማድረግ በመልእክተኝነት የሚጠቀማቸው ሰዎች ናቸው። ሽምግልና በኢትዮጵያ ታሪክ ውስጥ ትልቅ ቦታ ነበረው። ይሄንን ሽምግልና ያዋረደው ህወሓት ነው። ያው ደርግ ጀመረው፣ ህወሓት ድምጥማጡን አጠፋው። ከእድር ጀምሮ እንዴት እንደተበላሸ እኮ እናውቃለን። በኢሳት ላይ አንድ የቀረበ የ community officer የተባለ ልጅ ሰብአዊ መብቶች ፕሮግራም ላይ interview አድርጌው ነበር። የፖሊስ ባልደረባ። የ community officer ኦች የመስጊድ ኃላፊዎችንና የደብር ኃላፊዎችን አስተዳዳሪዎችን በ15 ቀን አንዴ እየሰበሰቡ ከዛ ውስጥ ለህወሓት የሚሰልል ሰው ይመለምሉ ነበር። ቤተክርስቲያን እንኳን ጠርንፈዋል፣ መስጊድን ጠርንፈዋል። ኢትዮጵያ ኦርቶዶክስ ቤተክርስቲያን ቁንጮ ላይ እነማን ያሉት? ስለ ሰላም እኮ ነው የሚያወሩት። አሁንም እነዛ ሰዎች ስለ ንብረት መውደም ነው የሚያወሩት። ስንት ጭንቅላት ፈርሰዋል። የኢትዮጵያን ታሪክ ወይም ኢትዮጵያ አሁን ያለችበትን ታሪክ መቀየር የሚችሉ ኢትዮጵያ ውድ ልጆች በአጋዚ ቅልብ ሰራዊት ግንባርና ደረታቸው የተመቱ ሞተዋል። ይህን ድርጊት የፈጸሙ ወንጀለኞች ለፍርድ ሳይቀርቡ ይህን ትዕዛዝ የሰጡ ባለስልጣናት አንድም ቀን ተጠያቂነት ሳይኖር ሽምግልና የሚባለው እኮ ተበዳይ እና በዳይ ሲኖር ነው። በዳይ ማን ነው እናውቃለን፣ አይደለም እንዴ? የታጠቀ ኃይልን የያዘው የደህንነቱን መከላከያውን የያዘው ኃይል ነው። ተበዳዩ ደግሞ ማህበረሰቡ ነው። ማህበረሰቡ ደግሞ ሰርቆ አይደለም ይሄ ሁሉ ዋጋ የከፈለው የነጻነት ጥያቄ ነው። ይሄ ስንወለድ ጀምሮ አምላክ የሰጠንን ጸጋ ጉልበታቸውን ተማምነው ሊወስዱ ያሉትን ጊዜያዊ የአገዛዝ ኃይሎችን እኔ ሰው ነኝ ብለው አደባባይ የወጡ ሰዎችን የገደሉ ሰዎች ናቸው ተጠያቂዎቹ። ስለዚህ የበደለ የሚክስ ከሆነ መጀመሪያ እዛ አካባቢ ያለውን ስህተት ለማረም ነው መካሄድ ያለበት። አሁን የገባንበት ችግር ደግሞ በሽምግልና ተደበስብሶ ሪፎርም የሚደረግ አይደለም። ተደባብሶ የምትፈታው ችግር አይደለም። ሁለገብ ሁሉን አሳታፊ የሆነ ከሊቅ እስከ ደቂቅ ይመለከታኛል፣ ያገባኛል የሚል አካል ሁሉ መጥቶ ተነጋግሮ ጊዜያዊ ሽግግር መንግስት ተቋቁሞ ያም ህዝብ ያመነባቸው የሀገር ሽማግሌዎች፣ ምሁራኖች፣ የሃይማኖት አባቶች፣ ሌሎችም ተሳታፊ የሆኑበት ህዝብ ካልተቀበለው አሁንም እኮ ይሄ ችግር መምጣቱ አይቀርም።
ወንድማገኝ ምናልባት ይቅርታ እዚሁ ላይ አንድ ነገር እንድታነሳ ፈልጌ ነው። ኃይሌ በእርግጥ ይህን ሀሳብ ያነሳበት ምክንያት ከጀርባው ከሚጥላቸው ቃላቶች ማወቅ ይቻላል። እንደውም በትላንትናው ውይይታችን ላይ በዕለታዊ ላይ ስናነሳው የበረከት ስምዖንን ንግግር እንዳለ የተጠቀመበት ቦታ እንዳለ እናውቃለን። ለአድማጮቼ በኋላ አስደምጣለሁ ይህን ንግግሩን። እንደው ኃይሌ ገብረስላሴ የእውነት ሽምግልናን ፈልጎ የኢትዮጵያ ሕዝብ በሽምግልና ይዳኛል ብሎ ካመነ ህብረተሰቡን እየገደለ ያለው ይሄ ስርዓት ነው። ጥይት ይዞ እየገደለ ያለው ይሄ ስርዓት ነው። በየቀኑ እየገደለ ያለው ይሄ ስርዓት ነው። እንደ ወደ ድርድሩ እንኳን ከመምጣት በፊት ግድያው ይቁም፣ በህዝቡ ላይ የሚተኮሰው ተኩስ ይቁም ብሎ ለመናገር አልቻለም። ለምንድን ነው ይሄንን መናገር ያልቻለው? በእርግጥ ኃይሌ ገብረስላሴ ይሄንን በሽምግልና ሊወጣው የሚያስችል አቅም አለው፣ አቋም አለው? እንደው ከዚህም አንጻር እስቲ ተመልከተው።
ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በኦሮሚያ ክልል ቦረና ዞን ሞያሌ ከተማ የመከላከያ ሰራዊት አባላት 13 ሰዎች በጅምላ መገደላቸው ተነገረ። በመከላከያ ከተገደሉት 13ቱ ሰዎች መካከል የስምንቱ አስክሬን በሆስፒታል እንደሚገኝ ከአካባቢው ለኦሮሚያ ሚዲያ ኔትወርክ የደረሰ የቪዲዮ መረጃ አመልክቷል። የሌሎች አራት አስክሬኖች ደግሞ በአካባቢው ወደሚገኝ ወታደራዊ ካምፕ መወሰዱን ለማወቅ ተችሏል። የአስቸኳይ ጊዜ አዋጁ የካቲት 9 2010 በቅርቡ ተግባራዊ ከሆነ ወዲህ በአንድ ጊዜ 13 ሰዎች በጅምላ ሲገደሉ ይህ የመጀመሪያው ነው። በቦረና ሞያሌ በመከላከያ የአጋዚ ወታደሮች የተፈጸመው ጅምላ ግድያ ይሄን ደግሞ አለሁ። በቦረና ሞያሌ በመከላከያ የአጋዚ ወታደሮች የተፈጸመው ጅምላ ግድያ በመላው ኦሮሚያ ሌላ ቁጣን በመቀስቀስ አመጹን እንደገና ሊያቀጣጥለው እንደሚችል ታዛቢዎች ይናገራሉ። ግድያውን በተመለከተ ከኦህዴድም ሆነ ከኦሮሚያ ክልላዊ መንግስት እስካሁን የተሰጠ መግለጫ የለም። የኢህአዴግ ማዕከላዊነት እየተሸረሸረ መምጣቱን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በአሁኑ ጊዜ የታወጀው የአስቸኳይ ጊዜ አዋጅ ከበፊቱ ጠበቅ ያለና ስርዓቱን ለማፍረስ የተደራጁ ኃይሎችን ለመምታት የታለመ ነው ሲሉም የህወሓት አመራር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። የትግራይ ክልል ምክትል ርዕሰ መስተዳድርና የኢንፎርሜሽን ቴክኖሎጂ ሚኒስትር ሆነው በመስራት ላይ ያሉት ዶክተር ደብረጽዮን የአስቸኳይ ጊዜ አዋጁ እንደገና እንዲታወጅ አራቱ የኢህአዴግ አባል ድርጅቶች ተስማምተው ያደረጉት ነበር ብለዋል። ይህም ስምምነት የተደረሰው ባለፈው ታህሳስ ወር ላይ ነው ሲሉ ቀድሞ የተወሰነ መሆኑን ገልጸዋል። ነገር ግን ከውሳኔ በኋላ አባል ድርጅቶች አቋማቸውን ስለሚለዋውጡ የኢህአዴግ ማዕከላዊነት እየተሸረሸረ መምጣቱን ዶክተር ደብረጽዮን ገልጸዋል። በአሁኑ ጊዜ እየተካሄደ ያለው አመጽ ከወትሮ የተለየና ብሔርና ብሔረሰቦች የፈጠሩትን ስርዓት ለማፍረስ ያለመ ነው ሲሉም ተናግረዋል። በትግራይ ክልል ምንም አይነት ተቃውሞ ሳይኖር ለምን በራሳቸው አስተዳደር ስር አዋጁ ተግባራዊ እንደተደረገ ዶክተር ደብረጽዮን የገለጹት ነገር የለም። ዶክተር ደብረጽዮን አዋጁን በተመለከተ ለምን በራሳቸው በኩል መግለጫን መስጠት እንዳስፈለገም ማብራሪያ አልሰጡም። አስተያየት ሰጪዎች እንደሚሉት ግን የኦህዴድ አመራሮች የአስቸኳይ ጊዜ አዋጁን ባለመቀበላቸው የተሰጠ መግለጫ ሳይሆን አይቀርም። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ከትናንት በስቲያ ጀምሮ አከራካሪ ስብሰባ እያካሄደ መሆኑን የኢሳት ምንጮች ገለጹ። የኦህዴድ ማዕከላዊ ኮሚቴ ያልተጠበቀና ያልታቀደ ድንገተኛ ስብሰባ ለማካሄድ የተገደደው የድርጅቱ ከፍተኛ አመራር አባላት በኢህአዴግ ስራ አስፈጻሚ ስብሰባ ላይ አንድ አቋም ይዘው ለመግባት ነው ተብሏል። በነገው ዕለት የሚጀመረው የኢህአዴግ ስራ አስፈጻሚ ስብሰባ ላይ በአባል ድርጅቶች የግምገማ ይዘትና ሁኔታ ላይ ውይይት እንደሚደረግ የግንባሩ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ መግለጻቸው ይታወሳል። በኢህአዴግ ስራ አስፈጻሚ ስብሰባ ላይ በተተኪ ጠቅላይ ሚኒስትሩ የእጩ አመዳደብና ምርጫ ሁኔታ ላይ በመወያየት አንድ አቋም ላይ እንደሚደረስም ይጠበቃል። የኢህአዴግ ስራ አስፈጻሚ ስብሰባ ቀደም ብሎ የተጠራ ቢሆንም በኦህዴድ ጥያቄ እንዲዘገይና ለነገ እሁድ እንዲጠራ መደረጉን ያገኘነው መረጃ ያመለክታል። ኦህዴድ የፌዴራል ስልጣኑን የመምራት ፍላጎት እንዳለው በመግለጽ ዶክተር አብይ አህመድን የድርጅቱ ሊቀመንበር በማድረግ በተተኪ ጠቅላይ ሚኒስትርነት እጩ እንዲሆኑ ፍላጎት እንዳለው መግለጹ አይዘነጋም። የኢሳት ምንጮች እንደሚሉት የኢህአዴግ ስራ አስፈጻሚ ከዚህ ቀደም ባካሄደው የጥልቅ ተሃድሶ ግምገማ ኦህዴድ የፌዴራል ስልጣኑን በጠቅላይ ሚኒስትርነት እንዲመራ ስምምነት ነበር። በዚሁ ስብሰባ የመከላከያና የደህንነት መዋቅሩን በማሻሻል የብሔሮች የመመጣጠን ስራ እንዲኖር የሚሰራ አንድ አብይ ኮሚቴ ተሰይሞ አቶ አባዱላ ገመዳ በሰብሳቢነት ተመድበው ነበር። ይህ ሁኔታ ግን እያደር በተባለው መሰረት እየተከናወነ ባለመሆኑና በአስቸኳይ ጊዜ አዋጁ ላይም በፓርላማ ተቃውሞ በመድረሱ በተለይም ዶክተር አብይ ተገኝተው ድምጽ ባለመስጠታቸው በህወሓት በኩል የአቋም ለውጥ እንዳለ ያገኘነው መረጃ ያመለክታል። በዚህም ምክንያት በኦህዴዶች በኩል ከፍተኛ ቅሬታ በመኖሩ ለውጡ በሚፈልጉት መንገድ ካልሄደ የኢህአዴግ ግንባር አባልነት እስከ መውጣት የሚደርስ እርምጃ እንወስዳለን የሚሉ የማዕከላዊ ኮሚቴ አባላት መኖራቸው ተነግሯል። አቶ አባዱላ ገመዳ ግን ከቅርብ ጊዜ ወዲህ አቋማቸውን በመለዋወጥ ከህወሓት ጋር በመሆን ይህን ሀሳብ በመቃወም በኦህዴድ ውስጥ ችግር እየፈጠሩ መሆኑን ለማወቅ ተችሏል። ነገ በሚጀመረው የኢህአዴግ ስራ አስፈጻሚ ስብሰባ በአባል ድርጅቶች መካከል ከፍተኛ ክርክርና ጭቅጭቅ ሊኖር እንደሚችል የኢሳት ምንጮች ገልጸዋል። በመጨረሻም ኢትዮጵያና ጅቡቲን ጎብኝተው ወደ ኬንያ ያመሩት የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን የጤና እክል አጋጥሟቸው የናይሮቢ ፕሮግራማቸው መስተጓጎሉ ተነገረ። የውጭ ጉዳይ ሚኒስትሩ በዛሬው ዕለት በናይሮቢ የተያዘላቸው የጉብኝት መርሃ ግብር በጤና እክል ምክንያት ለጊዜው መሰረዙን ቃል አቀባያቸው ለሮይተርስ ገልጸዋል። በአሁኑ ጊዜ የጤናቸው ሁኔታ እየተሻሻለ በመምጣቱ ነገ እሁድ ጉብኝታቸውን እንደሚቀጥሉ የውጭ ጉዳይ ሚኒስትሩ ቃል አቀባይ ጨምረው ገልጸዋል። በዛሬው ዕለት የተያዘው ፕሮግራም ግን አብረዋቸው በሄዱ ሌሎች የአሜሪካ ባለስልጣናት ራሳቸው በሌሉበት እንደሚካሄድ ታውቋል። የ66 ዓመት ዕድሜ ያላቸው ሬክስ ቲለርሰን የመጀመሪያ በሆነው የአፍሪካ ጉብኝታቸው ከኢትዮጵያ፣ ጅቡቲና ኬንያ ቀጥሎ ቻድና ናይጄሪያም እንደሚጎበኙ ይጠበቃል። ቲለርሰን ከሀገራቸው ውጭ ሆነው ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያው ኪም ጆንግ ኢል ጋር በአካል ተገናኝተው ስለሚወያዩበት ሁኔታ ሲመክሩ ነበር ተብሏል። በመጨረሻ ግን ዋይት ሀውስ ሰሜን ኮሪያ ተጨባጭ እርምጃ እስክትወስድ ድረስ ዶናልድ ትራምፕ ከሰሜን ኮሪያው አቻቸው ጋር በአካል አይገናኙም ብለዋል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና።
ጠየቀኝ። በተስፋ ውስጥ ሆኜ ወደ የመጨረሻው የመጀመሪያ ምዕራፍ እየሄደ ይመስለኛል አልኩት። አነጋገሬ ምናልባት የወቅቱን የፖለቲካ አቅጣጫ የሚጠቁም እንጂ ትንቢታዊ አልነበረም። መጨረሻው ምዕራፍ ምን ያህል ዓመታት እንደሚፈጅ እርግጠኛ አይደለሁም። ትክክለኛ መልስም የለኝ። 6 ወር፣ 1 ዓመት፣ 2 ዓመት፣ 5 ዓመት ተብሎ ቁርጡን መናገር ከባድ ይመስላል። የጊዜው ርዝማኔ በኢትዮጵያ ሕዝብ የትግል ፍጥነት የሚወሰን ነው። በማያቋርጥ ሁኔታ በጋራ አብሮ መስራት ካልተቻለ የተናጥል ትግሉ መስዋዕትነቱን ከማብዛቱም በላይ እድሜውን ያራዝመዋል። የመጨረሻው መጀመሪያ ምዕራፍ መሆኑን የሚያሳይ ምልክቶች አሉ። የድሮ አለቃ ከታመመበት እያገገምን እንጂ አልሞትንም ብሎ ሰሞኑን ሲናገር አልሰማህም? በማለት እየሳቀ ጠየቀኝ። ገና የድሮ አለቃ ሲል ስለማን እያወራ እንደሆነ ገብቶኛል። እየተናገረ ያለው የኢህአዴግ ዶክተር ጎብልስ ስለሆነው በረከት ስምዖን ነው። በእርግጥም ሰውየው ድርጅቴን ለቅቄያለሁ ካለና መልሶ መሳቡን በአንደበቱ ሳይነግረን ከተደበቀበት ዋሻ ወጥቷል። ብቅ ያለው ደግሞ በወቅታዊ የኢትዮጵያ ሁኔታና የፓርቲውን ቁመና ያለበትን ለመግለጽ በኢቲቪ አማካኝነት ነው። በረከት ስምዖን በዚህ የ59 ደቂቃ ከ02 ሰከንድ ባቀረበው መግለጫ አይኑን በጨው አጥቦ አእምሮ የሚያቆስሉ ዲስኩሮችን አሰምቷል። ያደመጥኩት አንድ ጊዜ እየተናደድኩ፣ ሌላ ጊዜ ደግሞ የሰው ልጅ እስከ ምን ያህል ርቀት ሄዶ መዋሸት እንደሚችል እያሰብኩ ነበር። በረከት ወደ ተወዳጁ ኢቲቪ ብቅ ያለው በግማሽ ጎኑ የመድረክ ተዋናይ፣ በግማሽ ጎኑ ኢኮኖሚስት ሆኖ ነው። መቼም የኮሪያ ታይዋንና የቻይናን እድገት ሲተነትን የዶክትሬት መመረቂያ ወረቀቱን defend እያደረገ ይመስል ነበር። የተቀመጠበት ወንበር ላይ የፈለቀለት በማስመሰል በቃርሚያና ጥራዝ ነጠቅነት የለቃቀመውን መረጃ ጊዜና ዘመን እያጣቀሰ ያንበለብለዋል። አነጋገሩ የሰውየውን ከይሉንታ መሰናበትና ልበ ደንዳናነት ያመለክታል። አፍረት ደና ሰንብች ያላት ይመስላል። እንዳልባሌ ነጥብ አትቁጠርብኝና የበረከት የሰውነት እንቅስቃሴ ብዙ የሚነግረን ነገር አለ። ሰውየው በእያንዳንዱ ንግግሩ የሚያሳየውን የለበጣ ፈገግታ ስመለከት ዘወትር መንፈሱን የሚረብሸው የተበቃይነት ስሜቱ በከፍተኛ ደረጃ ጨምሯል። በውሸት እየገለፈጠ በለስላሳ አንደበቱ ሲናገር ሞገስ ያገኘ መስሎታል። ገጽታው የፖለቲካ ሞቱን ከተጎናጸፈበት የመለስ ዜናዊ ወደ መቃብር መውረድ አንስቶ በደህና ተኝቶ ማደሩ ያጠራጥራል። ጋዜጠኛ ወዳጄ ምላሼን ሳይጠብቅ ወያኔ ግን ባለቀ ሰዓት እንኳን ትንሽ ማሰብ አይቻላትም። እንዴት በህዝቡ ዘንድ ይህን የተጠላና የፖለቲካ ሞቱን የተጎናጸፈ ሰው ይዛ ትመጣለች? እንዴት በዚህ ቀውጢ ሰዓት የሐሳብ ብስለት የሌለው ደካማና የተደናገረ ሰው ያመጣሉ? በማለት ተናገረ። በአምስት ማዕዘን የተንጣለለውን የፔንታገን ሕንጻን ከላይ ወደ ታች እየተመለከትኩ በእኔ እምነት የበረከት ስምዖን ወደፊት መምጣት የተለያዩ ምክንያቶች አሉት። ይህንን በደንብ ለማየት የሰውየውን እንደ ስስት ተለዋዋጭ ባህሪ በቅርበት ማወቅ ይጠይቃል አልኩት። ንግግሬን ዘለግ አድርጌ የመጀመሪያው የበረከት ባህሪ ስርዓቱ አደጋ ላይ ወድቋል ብሎ ካሰበ ሁሉንም ነገር ደፍጥጦ ወደፊት መስመር መምጣቱ ነው። ይሉኝታ በሌለው መልኩ በመዋሸት አገዛዙን ለመታደግ ይሯሯጣል። እንደምታስታውሰውና በሁሉም ትዝታ ላይ ተቀርጾ እንደቀረው ሟቹ መለስ ዜናዊ መሞቱን እያወቀ ጓድ መለስ በጣም ጥሩ ጤንነት ላይ ይገኛል፣ ከአዲስ ዓመት በፊት ወደ ኢትዮጵያ ይመለሳል በማለት ተናግሮ ነበር። እውነታው ግን አቶ መለስ ከአዲሱ ዓመት በፊት እስትንፋሱን አጥቶ በሬሳ ሳጥን ወደ ኢትዮጵያ የገባበት ሁኔታ ነው በማለት ተናገርኩ። ንግግሬን እየሰማ ፈገግ አለ። የአቶ መለስ አሟሟት በተነሳ ቁጥር የእሱም ስም አብሮ የሚነሳ በመሆኑ ላቀረብኩለት ምሳሌ አዲስ አልሆነም። ለነገሩ የለጋሲው ባለቤት ሆኖ እንዴት አዲስ ይሆናል? ሟቹን ከማድነቅ አልፈው ወደ ማምለክና ዘላለማዊነት የወሰዱት የሥጋ ዘመዶቹ አምላካቸውን በዓለም መድረክ ስላዋረደ አሁንም ድረስ ሊበቀሉት ይፈልጋሉ። በአይነ ቁራኛ ከመከታተል አልፈው በሽብርተኝነት ከሰውታል። ከጥቂት ሰኮንዶች ዝምታ በኋላ ወደ ተንጣለለው ሐይቅ እየተመለከትኩ በነገራችን ላይ ብዙ ሰዎች በመለስ ዜናዊ ላይ ያሰማው ተቃውሞ መቼ ነው በበረከት ስምዖን ላይ የምትደግመው እያሉ ይጠይቃሉ አልኩት። በመገረም ውስጥ ሆኖ ቅድም ነገርኩህ እኮ፣ ለነገሩ አንተም በተደጋጋሚ ስትለው ሰማለሁ። የፖለቲካ ሞቱን ከተጎናጸፈ ሰው ጋር ምንም ጉዳይ የለኝም። እውነቱን ንገረኝ ካልክ እሱን የላከው አባይ ፀሐዬን እንኳን ባገኘው ምንም አልለው። ድሮ ቀረ። አሁን የትግሉ ባለቤት የኢትዮጵያ ሕዝብ ሆኗል። አባይም ሆነ በረከት ጸጉራም ውሻ ከሆኑ ቆይተዋል አለኝ። መስማማቴን ለማሳየት ጭንቅላቴን ከላይ ወደ ታች ነቀነቅኩ። እርግጥም በረከት ከሞተ ቆይቷል። እንደ ድሮ ጥርሱን እያፏጨ የሚያዝበት ዘመን አክትሟል። ኃይለማርያም እንኳን እንደ አቅሚቲ በረከት ባለበት ቦታ መስራት አልፈልግም። ማሽንና በእጅ እየተብጠረጠረ የሚፈተሽበት መስመር የአዲስ አበባ ትራንስፖርት ሰልፍ ይመስላል። ለመንገድ መዝለቂያ በእጅ ያዝኩትን የስቴቨን ኮቪን The Speed of Trust የሚለው መጽሐፍ እንደዚህ አይነት መጨነቅና ፍተሻ የተጠናከረው ከመስከረም 11 የሽብር ጥቃት በኋላ እንደሆነ ይገልጻል። የመስከረም 11 ጥቃት በፈጠረው የእምነት መሸርሸር ምክንያት በእያንዳንዱ ተጓዥ የቀጥታና ተዘዋዋሪ ወጪ ላይ በአማካይ 10% ጭማሪ ማሳየቱ ይገልጻል። እንደ እውነቱ ከሆነ ይህንን አስቤ አላውቅም ነበር። ከመስከረሙ ጥቃት በኋላ መንገደኞች የፍተሻውን መርዘም ከግምት በማስገባት ከቤታቸው የሚነሱበት ሰዓት ከድሮው ቀደም ያለ ነው። በሰልፉ ላይ በአማካይ ግማሽ ሰዓት ይጨምራል። የፍተሻ አገልግሎት የሚሰጡ የዲሲኤ የአየር ማረፊያ ሰራተኞች በእጥፍ ጨምረዋል። ይሄ ወጪ የሚሸፈነው በእያንዳንዱ ተጓዥ ላይ በተጨመረ ታክስ ነው። ከላይ እንዳያችሁት የመተማመን እጦት እንደዚህ ለማይታዩና ልብ ላላልናቸው ወጪዎች ይዳርገናል። እስቲ አስቡት፣ በኢትዮጵያ ፖለቲካ ውስጥ መተማመን መፈጠር ባለመቻሉ የደረሰው ጉዳት። ረጅሙንና አሰልቺውን ሰልፍ አገባድጄ ትኬትና መታወቂያ የሚያመሳክር የደህንነቱ ሰራተኛ ጋር ስደርስ ያልጠበቅኩት ነገር ተፈጠረ። ከፊት ለፊቴ የነበረውና በቅርብ የምንተዋወቅ አብሮ ተጓዥ ኢትዮጵያዊ ከደህንነቱ ጋር ተፋጠጡ። ለካስ ይሄ ሰው በቆረጠው ትኬትና መታወቂያው ላይ የሰፈረው የአያት ስሙ ውስጥ የአንድ ፊደል ልዩነት ነበረ።
እንደ ጦሳ ተራራ ዘለግ ባለ የአያቱ ስም በመታወቂያው ላይ I ፊደል በትኬቱ ላይ ይሆናለች። የደህንነት ሰራተኛውን ለማግባባት ያደረግነው ጥረት አልተሳካም። እንደውም ይበልጥ እየተቆጣ ሄደን። አረ እንደውም ሳይጠረጥረን አልቀረም። የኔንም ፊደል እየለቀመ አረጋገጠም። መተማመን እጦት በኤርፖርቱ ያጋጠመኝ ሁኔታ እግረ መንገዴን የማነሳው ነጥብ እንጂ ብዙ ልቆይበት የምሻው አይደለም። ይልቁንስ በሰማዩ ጋር እየተሳፈርኩ ወያኔ በመጨረሻው ዘመን እንዴት ይህንን በሕዝብ የተተፋ ውሸታም ይዛ ትመጣለች የሚለው የባልደረባዬ ጥያቄ መልሶ በአእምሮዬ ተንኳለለም። በረከት የትኛው መንግስታዊና ድርጅታዊ ስልጣኑ ፈቅዶለት እንደ ድርጅት ሊቀመንበር ሊናገር ቻለን? በአሁኑ ሰዓት የብአዴንም ሆነ የኢህአዴግ ስራ አስፈጻሚ አይደለም። በመንግስታዊ ስልጣኑም የኃይለ ማርያም አማካሪ እንጂ የተቆጠረ ስልጣን የለውም። ታዲያ ሐቁ ይህ ሆኖ ሲያበቃ በድርጅታዊ የእዝ ሰንሰለት የተጠረነፉት ህወሓቶች ትእዛዝ ሳይሰጡት ሊመጣ ይችላል ወይ ለሚለው ግላዊ ምላሽን ለመስጠት ሞከርኩ። ለሁሉም ግልጽ ሆኖ እንደሚታየው በአሁኑ ሰዓት የህወሓት ጉልበት እየተብረከረከ፣ የህዝብ አመጽና እምቢተኝነት እየበረታና የፓርቲ መዋቅር እየፈራረሰበት ሁኔታ ተፈጥሯል። ይህንን የፍጻሜ ዘመን ለማወቅ ልዩ ግንዛቤና መረዳት የሚጠይቅ አይደለም። ጆሮን በጥጥ በኢትዮጵያ ሕዝብ ውስጥ የተፈጠረው እምቢተኝነት ተከትሎ በአገዛዙ ውስጥ እየተባባሰ የመጣው ሽኩቻ ከፍተኛ ውጥረት እንዲሰፍን አድርጓል። ይህ አደገኛ ውጥረት የከረረ ሁኔታ አንዱን ክስተት ሌላውን እያስከተለ፣ አንዱ ችግር ሌላውን እየወለደ በመሄድ የፖለቲካው ናዳ የማይገታ ሆኗል። በአገዛዙ ዘንድ ያለው ብቸኛ አማራጭ በፕሮፓጋንዳ ለጊዜውም ቢሆን ማለዘብ ብቻ ሆኗል። ለዚህም ደግሞ በህወሓት ውስጥ በቂ ልምድ ያለው ሰው የለም። ካለም የአድዋ ቤተሰባዊ ገዢ መደብ አጥብቆ የሚጠላው በረከት ስምኦን ብቻ ነው። ቢጠሉትም ምርጫ የላቸውም። እንደሱ ሽምጥጥ አድርጎ የሚዋሽ፣ ዓይንን ግንባር አድርገው የሚል professional ውሸታም ማግኘት ይከብዳል። እንደሱ ጭካኔን ደግነት፣ ካንሰርን ጉንፋን፣ ቁልቁለትን ዳገት ብሎ የሚተረጉም ነጭ ውሸታም ማግኘት ያስቸግራል። ተንኮል፣ ሴራና ሻጥር የአድዋ ቤተሰባዊ ገዢ መደብ መመሪያ እንዲሆን ያደረገው ስብሐት ነጋ እንኳን ከበረከት ብዙ ይማራል። እናም የበረከት ወደ ኢቲቪ መምጣት የመጀመሪያው ምክንያት ለአድዋ ስርወ መንግስት የእሳት አደጋ ተከላካይ ሆኖ ለማገልገል ነው። በህወሓትና በራሱ አምሳያ በፈጠራቸው ድርጅቶች ውስጥ በተፈጠረው መከፋፈል ምክንያት የፓርቲዎቹ ውስጣዊ ትስስር ብቻ ሳይሆን በጋራ የመኖሩም ሁኔታ እየተፈረካከሰ ሄዷል። በለማ ቡድን የሚመራው ኦህዴድ የመደብ እንጂ የብሔር ጭቆና የለም በማለት የርዕዮተ ዓለም ለውጥ አድርጓል። በዚህ የፖለቲካ አቋሙ ከሌሎች የኢህአዴግ ድርጅቶች ጋር የሐሳብ አንድነት እንደሌለው በግልጽ አመላክቷል። በዚህ አቋሙ ከዘለቀ ኦህዴድ በኢህአዴግ ዣንጥላ ውስጥ የሚቆይበት አንዳችም መተክላዊ መሰረት እንደሌለው አሳይቷል። በዚህ ምክንያት ኢህአዴግ የሚባለው የውሸት ዣንጥላም በአንድ አስደንጋጭ እሳተ ገሞራዊ ፍንዳታ ዋዜማ ላይ እንዲገኝ አድርጎታል። አሁን በደረስኩበት ደረጃ ልሰማው የማልወደውና ለግንዛቤ እንደ ስድብ የምቆጥረው የሰዎች ክርክር የለማ ቡድን የትግራይ ነጻ አውጪ ተልዕኮ ፈጻሚ ነው የሚለው ነው። ከዚህ በተጨማሪም ቲም ለማ ሌሎች የበታችነት ስሜት የሚፈጥሩ ትርክቶችንም አሽቀንጥሮ በመጣል ለሩብ ክፍለ ዘመን እንደ መንገድ ላይ ጭቃ ሲረግጡት የነበሩትን ህወሓቶች ኩምሽሽ አድርጓል። በፈጣሪውና በሁለቱ ተፈጣሪዎች ላይ የሞራል የበላይነት መጎናጸፍ ችሏል። ይሄ የለማ ቡድን ውሳኔ የህወሓት ደጃፍን ሽንት በሽንት አድርጓል። ቡድኑን አብዛኛው ኢትዮጵያዊ በተስፋና በተከፈተ ልብ መቀበሉ የአገዛዛቸው ፍጻሜ መዳረሱን ስለተረዱ የስም ማጥፋት ዘመቻውን በተቀነባበረ መንገድ ቀጥለዋል። በፕሮፌሰር ጀነራል ሳሞራ የኑስ ሙሉ ወጪ የሚንቀሳቀሰው የአቶ ሚሚ ዛሚ ሬዲዮ የአስቸኳይ ጊዜ አዋጅን ፓርላማ ተገኝቶ ማጽደቅ ያልፈለገ ህዝበኛ ጠቅላይ ቢሆን እንዴት የግብፅን ተጽዕኖ ሊቋቋም ይችላል? በማለት የጠነሰሱትን ሴራ ግላጭ አውጥቷል። በአሮጌ ጨርቅ ላይ አሮጌ ራፌ ለመለጠፍ ያላቸውን ፍላጎት በአደባባይ ገልጠዋል። ባለፈው መጣጥፌ እንደገለጽኩት የለማ ቡድንን ከላይ እና ከታች በሚነድ እሳት የገና ዳቦ ለማድረግ የሚደረገው መቀናጆ ፊት ለፊት ወጥቷል። በእኔ እምነት ዳቦ የበለጠ በስሎ ይወጣል እንጂ የሚቃጠልበት ነባራዊ ሁኔታ የለም። ህዝባዊ ማዕበል የፈጠረውና የሚመራውን ኃይል በቀላሉ አስብቶ ማረድ የሚቻል አይደለም። ስለዚህም ይህንን የተፍረከረከና እየሸሸ ያለን የህወሓት አባል ሞራሉን ጠጋግኖ ማቆየት ጊዜ የሚሰጠው አይደለም። ህዝባዊ ማዕበሉና አውሎ ነፋሱ ጠራርጎ እንዳይወስደው ድርጅቱ ያጋጠመውን ችግር አቅሎ ማሳየት የሚታለፍ አይደለም። አቶ በረከት በዚህ መግለጫው ላይ ያጋጠሙን ጊዜያዊ ችግሮች ናቸው በማለት በተደጋጋሚ የሚገልጠው በዚህ ምክንያት ነው። አልፎ ሄዶም በጣም የተለየች ኢትዮጵያ ውስጥ ገብተናል፣ ከማሽቆልቆል ወጥተን በስኬት ጎዳና እየተራመድን ነው፣ የሚያስጎመጅ ሁኔታ ላይ ነው ያለነው፣ ከአፍሪካ ነብርነት ወደ አንበሳነት ተቀይረናል በማለት የቀን ቅዠቱን አሳይቷል። እንደዚህ አይነት አነጋገሮች ከጤናማ አእምሮ እንደማያመነጩ ቢታወቅም አካባቢያዊና ዓለማዊ ሁኔታዎችን በቅጡ መረዳት ለማይችሉት ለትግራይ ነጻ አውጪ አባላትና ባለሟሎቻቸው እንደ ትልቅ ማጽናኛ ሊወሰድ ይችላል። እናም በረከት ስምኦን ኩሸትና ድርቅና ተላብሶ ወደ ኢቲቪ የመጣበት ሁለተኛ ምክንያት ተደናግጠው መዋል የጀመሩትን ካድሬና አባላት ለማጽናናት በማሰብ ነው። የበረከት ስምኦን ወደፊት መምጣት ሶስተኛ ምክንያት ህወሓት የፈለገ ነገር ቢመጣ የሚለውጠው ነገር እንደሌለ ለመግለጽ በማሰብ ነው። ሩዋንዳን የመሰለ አደገኛ የታሪክ ክስተት በኢትዮጵያ ሰማይ ላይ እያንዣበበ ህወሓት በድርቅና ውስጥ ነው። ሁኔታዎች አደገኛ አቅጣጫ መያዛቸው እየታወቀ የትግራይ ነጻ አውጪ የሽግግር መንግስት ስለማቋቋም በኢትዮጵያውያንና በምዕራባውያን የቀረበለትን ምክረ ሐሳብ ጆሮ ዳባ ብሏል። ህወሓት ይህንን አለመቀበሉ የታሪክና የሐቅ በደል መሆኑ የሚያከራክር አይደለም። እርግጥ በረከት ይህንን መጣው መጣው ያለ አደጋ ባይናገረውም በሁሉም ኢትዮጵያውያን ዘንድ ግንዛቤ የተያዘበት ነው። መሰረታዊ ምንጩም የትግራይ ነጻ አውጪ የማይማር ድርጅት መሆኑ ነው። ፓርቲው ሁለንተናዊ እይታ በሌላቸው ዘረኞች የተሞላ ስብስብ ነው። እንደ ልምዱ ቢሆን ኖሮ በአንድ ሀገር ውስጥ መሰረታዊ ለውጥ ሲመጣ ለውጡ መጀመሪያ መንካት የሚገባው ስልጣኑን የተቆናጠጡት መሪዎችን ነው። በመጀመሪያ መሪዎች መለወጥ አለባቸው። በህወሓት ሁኔታ ግን ህዝባዊ ማዕበሉ የአገዛዙ መሪዎች አልለወጠም። ለመማር ዝግጁ ሳይሆኑ ደግሞ መለወጥ አይቻልም። ጠመንጃ የስልጣን ማግኛና ማቆያ ያደረገ ስርዓት የሚማር ከሆነም በመቃብሩ ላይ ነው። እናም በተዘረጋልን ወጥመድ ተጠልፈን የእርስ በርስ እልቂት ውስጥ ከመግባታችን በፊት አስቀድሞ መቃብሩን መማስ የቅድሚያ ቅድሚያ የሚሰጠው ነው። ዶማ ያላችሁ ዶማችሁን፣ አካፋ ያላችሁ አካፋችሁን፣ ድጅኖ ያላችሁ ድጅኗችሁን ይዘን አድዋ ላይ እንገናኝ። የፋሽስት የባህሪና የተግባር ልጅ የሆነውን ህወሓት አባቱ ጎን እንቅበረው። በመቃብሩም ላይ ኢትዮጵያዊነቱ የማያጠይቅ መንግስት በመመስረት ዳግማዊ ታሪክ እንስራ። አበቃው። ኤርሚያስ ለገሰም።